ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ። ውድ የመልእክቴ ፕሮግራም ተከታታዮች እንደምን አላችሁ? ዛሬም ኢንሻአላህ ወቅታችንን ጠብቀን ተከስተናል። የዛሬው ጥያቄ ደግሞ እህታችን በድርያ ከወደ ቡታጅራ አካባቢ ነው የሚለው። ጥያቄዋ ባጭሩ ጠቅለል ሳደርገው ምንድን ነው፣ ያው ከትዳር ተፋታለች ወይም ተለያይታለች ከትዳር አጋሯ እና የምኖረው ተለያይቻለሁኝ፣ የምኖረው ከቤተሰቦቼ ጋር ነው። አንድ ልጅ አለኝ ከትዳር አጋር ያፈራሁት፣ ከቤተሰቦቼ ጋር እኖራለሁኝ። ልጄን በማሳደግም ሆነ በመኖሬ ሂደት ከቤተሰቦቼ ጋር ትንሽ ያለመግባባትና ያለመስማማት ነገር አለ። በዚህ ምክንያት ህይወቴ በጣም ራስሽን አጥፊ አጥፊ ይለኛል የሚል ስሜት ነው ያቀረበችው። በእውነቱ ይሄ በጣም አሳዛኝ የሆነ ነገር ነው። ያው ሁሉም እህቶች ባይባልም ብዙ እህቶች እንደዚህ አይነት ነገሮች ይገጥማቸዋል። የሰው ልጅ በድርያ አላህ ይጠብቅሽና እንድታውቅ የምፈልገው ነገር ምንድን ነው? ከትዳር መፋታት የሚባል ነገር በቃ የህይወት ፍጻሜ ማለት እንዳልሆነ እንድታውቅ ይፈልጋለሁ በመጀመሪያ ደረጃ። ይሄን ያልኩበት ምክንያት ምንድን ነው? ብዙ እህቶች ከትዳር ከተፋቱ በኋላ feel የሚያደርጉት ነገር ምንድን ነው? Grief እና trauma የሚባሉ ነገሮች ያይሉባቸዋል። በጣም እጅግ በጣም ከፍተኛ የበረታ የሆነ ሐዘን፣ ጭንቀት፣ ሀሳብ፣ እንደገና ደግሞ trauma ማለት difficulty of adapting new version ማለት ነው። አዲስን የሆነን version፣ አዲስን የህይወት አየር መላመድ ያለመቻል ማለት ነው። በዚህ አሁን ባንቺ case ስንገልጸው ማለት ነው። ስለዚህ እነዚህ ሁለት ነገሮች እንትን ይላሉ፣ ያይላሉ ከትዳር ከተለያዩ እህቶች ላይ። ስለዚህ የአንቺ ህይወት አበቃለት ማለት አይደለም። ትዳር ብቻ አልነበረም የህይወትሽ ክፍል። ትዳር አንድ ክፍል ነው። በነገራችን ላይ ያው ስንኖር ትዳር ወሳኝ ነገር ነው፣ ለመኖራችንም ለመቀጠላችንም የህልውናችን ማሳያ ነው ማለት ነው እንጂ የመጀመሪያም የመጨረሻም ነው ማለት አድርገሽ በህይወትሽ ፍጻሜ ማሰብ ከአሁን ሰዓት ጀምሮ ብታቆሚ በጣም ደስ ይለኛል፣ እመክርሻለሁ። ምክንያቱ ምንድን ነው? እኛ ትምህርት ይጀምራል፣ የሰው ልጅ ይማራል። ተምሮ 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 መጨረሻ ላይ የሆነ ነገር ሊያጋጥመው ይችላል። ስለዚህ ማን ተማራለህ አይባልም። ደስ የማይል ነገር በትምህርት ዓለም ውስጥ ቢያጋጥመው፣ እንቅፋት ቢያጋጥመው ይነግዳል። ንግድ የሚነግደው ሊያተርፍ ስለሆነ፣ ሊደሰትበት ስለሆነ፣ የደስታ ምንጭ ስለሆነ ይነግዳል። ግን ቢከስር፣ የሆነ አደጋ ቢደርስበት ማን ነግዳለህ አይባልም። ሌሎች የህይወት ገጾች አሉሽ፣ ገና ያልተነኩ የህይወት ገጾች አሉሽ። በጣም ብዙ በዙሪያሽ ያሉ መሰል እህቶችሽን፣ መሰል ችግር የደረሰባቸውን እህቶችሽን ማየት አለብሽ። በጣም ከዚህ ውጪ በባሰ የሆነ ችግር ፈተና ላይ ያሉ ችግሮችን አይተሽ ማስተንተን አለብሽ። ነቢ ዓለይሂ ሰላቱ ወሰላም የበታቾቻችሁን ተመልከቱ፣ የበላያችሁን አትመልከቱ፣ የአላህ ስብሓነሁ ወተዓላን ጸጋ እንዳትገፈትሩ ያገዛችኋል ብለዋል። ስለዚህ ከአንቺ በታች ያሉትን ሰዎች ተመልክተሽ አሁን ያለሽበትን ሁኔታ መቀበል ይገባሻል። ከዚያ በተረፈ ደግሞ ለጓደኛ መንገር ጥሩ ነው፣ ማማከር፣ ለቅርብ ጓደኛ መፍትሄና መላ መፈለግ ማለት ነው። እንደገና በአራተኛ ደረጃ ከቤተሰብም ጋር ራሱ ማስተካከል ያለብሽ ነገር አለ ብዬ ይታየኛል። አንዳንድ ጊዜ ምንድን ነው መሰለሽ፣ ልጅ እያለሽ የሆነ ህግ ነበር፣ ህፃን እያለሽ፣ ጎረምሳ እያለሽ የሆነ ህግ ነበር። የኖርሽበት ሂደት ይለያያል። ሁሉም እድሜ የየራሱ ህግ አለው። That means አንቺ ወጣት ሆነሽ የነበርሽበት እድሜ፣ ከማግባትሽ በስተፊት የነበርሽበት የህይወት ህግና አግብተሽ የነበርሽበት የህይወት መርህ፣ የአኗኗር ዘይቤ እንደዚሁ የራሱ የሆነ ዓለም እንደነበረው ሁሉ ስትወጪም ደግሞ ሌላ ዓለም አለው። ያ ዓለም ልክ እንደ ወጣትነትሽ እንዲሆን አትጠብቂ። በተለይ በተለይ አንዳንድ ብሔሮች ላይ ወይም አንዳንድ ባህሎች ላይ፣ አፍወን፣ አንዳንድ ባህሎች ላይ ለትዳር ካላቸው ክብርና ግምት የተነሳ ሴት ልጅ ተፈታ ስትመለስ economically ደካማ ቢሆኑም ባይሆኑም ወደ ቤተሰቦቿ ትዳር ላይ እንድትበረታ ይደረጋል እንጂ ተፈታ እንድትመለስ አይፈለግም። ለነገሩ አንዳንዱም አይደለም፣ ብዙ ባህላችን ላይ እንደዚህ ነው እኛ ኢትዮጵያኖች ስንኖር።
ስለዚህ አሁን የመጣሽበት አየር ተፈተሽ ስትመጪ የፈታች የሚል ስም ነው ያለሽ፣ የኖረች የሚል ስም ነው ያለሽ፣ ልጅ ያላት የሚል ስም ነው ያለሽ። አሁን እንደ በፊቱ በድርያ ብቻ አይደለሽም። ወጣቷ ልጅቱ በድርያ አይደለሽም። አግብተሽ የሆነ ህይወት አይተሽ የወጣሽ ነሽ። ስለዚህ ከቤተሰቦች ጋር ያለው ኑረት አየሩ ቤተሰቦችሽም አንቺ አግብተሽ በነበርሽባቸው ጊዜያቶች የሚያዳብሩት የተለያየ የሆነ የአስተሳሰብ ለውጥ ስለሚኖር፣ ባህላዊ ህግጋቶች ስለሚኖሩ ስትኖሪ ያንን ዓለም ተቀብለሽ ለመኖር ለራስሽ ቁርጠኛ የሆነ ውሳኔ ሊኖርሽና ልታሳመኘው ይገባል። ለምሳሌ ቤተሰብ በአሁን ሰዓት ወግ አጥባቂ ሊሆን ይችላል። አንቺ በራስሽ በቤተሰብ በቤትሽ ላይ በፊት ስትታዘዢ ነበር አይደለም? አሁን ደግሞ በሚቀጥለው ህይወትሽ ላይ አዛዥ ሆነሽ ቤት ኖሮሽ የራስሽ ወሳኝ ሆነሽ ስትኖሪ ነበረ። ስለዚህ በዚህኛው የሶስተኛው ተመልሰሽ ቤተሰቦች ውስጥ በሚኖርሽ ህይወት ውስጥ የሁለተኛውን trend ሙሉ በሙሉ እዚህኛው ቤትሽ ውስጥ እንዲሰራ አትጠብቂ። እዚህኛው ቤትሽ ሌላ ህግ ነው ያለው። ያ ህግ ማለት በልጅነትሽ የነበረው ፍጹም ታዛዥ የነበርሽበት የእድሜ ክልል ወይም የህይወት ዘመንና የህይወት እንትንና phase ና ፍጹም ደግሞ አዛዥ የነበርሽበት ትዳር ውስጥ የነበርሽበት ህይወት ተቀላቅሎ መሀል ላይ ያለ ህይወት ነው የሚኖረው። That means ከአንቺ ቤተሰቦችሽ አንደኛ እንደ ህፃን act እንድታደርጊ አይጠብቁም። አዋቂ እንድትመስሊ ይፈለጋል። ልጅ እንዳላት ሴት እንደ እናት እንድታስቢ ይፈለጋል። ያ ማለት ይህንን የአዋቂነትና የእናትነት ባህሪን ቤተሰቦችሽም ላይ apply እንድታደርግ እንድተገብር ይፈልጋል። ለምሳሌ እናትና አባት ከአንቺ እንክብካቤ ይፈልጋል። ቤት ውስጥ ያሉ እህቶችሽ እንደ አዋቂ ከአንቺ guide እንድታደርጊያቸው ይፈልጋሉ። የቤት ውስጥ አስተዳደር፣ ቤት ውስጥ ያሉ ጉዳዮች ካሉ በጋራ የሚወሰኑበት እሱ ላይ ተካፍለሽ ሀሳብሽን እንደ በብስለት እንድትጠቁሚ ይፈለጋል። ከዚያ በተረፈ ግን የእናትና የአባትሽ resource ተገብተሽ ስትመለሺ የእኛ resource ነው ብሎ ስለሚያስቡ በቤተሰቦችሽ resource ስር ወይም በቤተሰቦችሽ ይቅርታ፣ በቤተሰቦችሽ መስረፍ ወይም የኢኮኖሚ መንፈቅ እንትን ይሄ ምንድን ነው ስሙ economical ድጋፍ ስር እንደሆንሽ መርሳት የለብሽም። ስለዚህ ይህንን balanced የሆነ ህይወትን መልመድ አለብሽ። ከዛ በተረፈ ደግሞ emotional problem፣ anxiety፣ ጭንቀት፣ ረብሻ እንዳይኖርብሽ ራስሽን በቂ ረፍት በማግኘት ራስሽ ጋር ነገሮችን ቻል በማድረግና ዋጥ በማድረግ ከዚያ ይልቅ በችግር ውስጥና በድብት በጭንቀት በሀዘን ውስጥ ከመኖር ይልቅ የተሻለ መፍትሄ በማምጣት ውስጥ ለምሳሌ ተጨማሪ ስራ መስራት ካለብሽ አንቺ በኢኮኖሚ ሊያግዝሽ እንዲችል ከቤተሰቦችሽ እጅ ጠባቂ ከመሆን ያንን ነገር አማራጭ መፈለግ አንድ። ሁለተኛ እና የራስሽን ትዳር የራስሽን ህይወት መስርተሽ መኖር ማለት ነው። በሁለተኛ ደረጃ እንደዚሁ ትዳር መስርተሽ መኖር ካለብሽ ሌላ ትዳር እንዳሁኑ ሙእሚን በሁለት ጉድጓድ አይነደፍም ብለዋል። ልብ በይ፣ ነቢ ዓለይሂ ሰላቱ ወሰላም ናቸው ያሉት በድርያ። ስለዚህ በሁለተኛ ጉድጓድ እንዳትነደፊ አንቺን ሊመጥንሽ የሚችል በእድሜም በ experience ም በልምድም በተለያየ ነገር ባህሪው ሰከንና ረጋ ያለ የሆነ ለትዳር የሚመጥንሽን ሰው ፈልገሽ እንደዚሁ ትዳር ማቋቋምና ወደ ሌላ ህይወት ውስጥ መላመድም አንዱ አደራሽን እንትንሽ መሆን task ሽ መሆን እንዳለበት እንዳትረሺ ነው። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወየጅዐሉ ላሁ ለሁነ ሰቢላ፣ መንገድ ያደርግላቸዋል። እኔ መንገድን አገራላችኋለሁ ስላለ ከተለያዩም በኋላ ሌላ ዓለም ስላለ ይሄንን አዲሱን ዓለም ለመላመድ ለውስጥሽ ማሳመን መቻል አለብሽ ማለት ነው። ስለዚህ singleness ደግሞ መቅረትን የሚባል ነገር አታስቢ። ሁሉም ወንዶች ክፉ አይደሉም። አንድ ጊዜ አንድ ወንድ ስለጎዳሽ ሌላውም ወንድ ክፉ ነው ብለሽ አታስቢ። ሁሉም ወንዶች ክፉ አይደሉም። አላህ ስብሓነሁ ወተዓላ ምናልባት ጥፋቱም አንቺ ጋር ከሆነ ከአላህ ጋር ተሳስበሽ ህይወትሽን አስተካክለሽ ዳግም በማትሰበሪበት መንገድ ሌላ ህይወትን መልመድ መቻል አለብሽ የሚል ግምት አለኝ። ከዚያ በኋላ ግን እንደዚህ አይነት case ኦች የአንቺ ብቻ ለመሆናቸውን አምነሽ መቀበል ነው። ቢያንስ ቢያንስ በዓለማችን ላይ over ከ60% በላይ የሚሆኑ ሰዎች divorced ይሆናሉ ይባላል፣ ሴቶች ማለት ነው። ከነዚህ ሴቶች ደግሞ ወይም ከተፋቱ ሴቶች ደግሞ ከ60% በላይ የሚሆኑት እንደው ሁለተኛ ያንን ችግራቸውን አጥንተው ባለመግባት ሊሆን ይችላል፣ ተመልሰው ሊሰበሩ ስለሚችሉ፣ ተመልሰው ፍቺ ሊያጋጥማቸው ስለሚችል አሁን የምትመሰረችውን የወደፊት ህይወትሽን ስለዛ ብቻ ነው ማሰብ ያለብሽ። ስለ ቤተሰቦችሽ ውስጥ ስላለው ችግር ብቻ መሆን የለበትም። ያንን ህይወት ደግሞ አውጠንጥነሽና አጥንተሽ አውጥተሽ አውርደሽ በደንብ አስበሽ እንደገና በማትሰበሪበት መንገድ ልትመሰርች ይገባል የሚል ሀሳብ አለኝ። ከዚያ በተረፈ የመጨረሻው ነገር የተለያዩ መጽሐፍቶችን በማንበብ ራስሽን ዘና ለማድረግ ሞክሪ፣ ለመታገስ ሞክሪ። እንደገና ደግሞ አዲሱን የቤተሰቦችን ህግና environment ኡን ለማክበር ሞክሪ። ራስሽን ደግሞ ዝቅ አታድርጊ። በተቻለሽ መጠን ለራስሽ ዋጋ ስጪ፣ ክብር ስጪ። ምናልባት ከቤተሰቦችሽ መገፋት ደረሰብኝ ብለሽ አላስፈላጊ የሆነ ህይወት ውስጥ እንዳትገቢ ስለሚያሰጋኝ አላህን በመፍራት በዱዓ፣ በሶላት፣ በዚክር መበርታት መቻል አለብሽ። አላህ ስብሓነሁ ወተዓላ ጽናቱን አላህ ይስጥሽ። ከቤተሰቦች ጋር አላህ ያስማማሽ፣ አላህ ያስደስትሽ። የተሻለ ሀያት የተሻለ ትዳር አላህ ይወፍቅሽ፣ አላህ ይወፍቅሽ፣ አላህ ይወፍቅሽ። ሌሎቹንም እህቶች እንደዚህ አይነት ችግር ያለባቸውን ሴቶች ሁሉ አላህ ችግራቸውን ይፍታላችሁ። እንግዲህ ይሄን ይመስላል የዛሬው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።